በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው አጫጭር መረጃዎችን ይዤላችሁ መጥቻለሁ። የመጀመሪያው መረጃችን በአማን ሆይ ከመሲሁ በፊት ይላል። መምህራችን እጅግ የምንወዳቸው መምህር ማዕበል ፈጠነ ስለ በአማን ነጸረ የጻፉት እጅግ ገራሚ ጽሑፍ ነው። እሱም በቀዳሚነት እንመለከተዋለን። በሁለተኛ ደረጃ የምናየው ስለነ እከ ጋብቻ ነው። አርቲስት ንብረት ገላው ወይም ብዙ ጊዜ በድራማ ስሙ እከ እንለዋለን። ስለሱ ጋብቻና ነዳያንን ስለመገቡበት ሁኔታ እነሱነን የተወሰነ እንዲሁ በወፍ በረር የምናየው ይሆናል። ከዚህ በተጨማሪ ሌላም እጅግ የምንወደው የቤተ ክርስቲያን ልጅ ህድሯል። ወንድማችን ፍጹም አብርሃም ይባላል። በፍጹም ሰርግ ላይም እንግዲህ ብፁዓን አባቶች ተገኝተዋል። እሱም እንደነከ ወይም ንብረት ገላው እጅግ የቤተ ክርስቲያን አገልጋይ ልጅ ነው። እሱም እንዲሁ ወደ አንድ ቦታ ሂዶ እንዲሁ ደግሞ ነዳያንን አግድፏልኝ። የእሱንም እንዲሁ በዚህ በመረጃችን አካተነዋልኝ። እንግዲህ የሰርግ ነገር ከተነሳ እነ መምህር ምረተአብ ደግሞ ወደ ባህር ዳር ተጉዘዋል። የነ መምህር ምረተአብ ሽምግልና አዲስ አበባ እስከ ባህር ዳር፣ ባለፈው አዲስ አበባ ላይ የነ ንብረት ገላውን ሽምግልና ያከናወኑት እነሱ ነበሩ። አሁን ደግሞ ወደ ባህር ዳር ለኢንጂነር ግሩም ተጉዘዋል። ብፁዕ አባታችን አቡነ መቃርዮስም አብረው ሂደዋል። የእነሱንም መረጃ እንዲሁ አካትቼላችኋለሁኝ። ከዛ በመቀጠል ዝክረ ቅዱስ ያሬድ በሐረር እየተካሄደ ነው። ይህ መረጃም እንዲሁ በመረጃችን ተካቷል። ሌላው የአዲስ አበባ ከተማ አስተዳደር በተለይ እሁድን የመሻር ስራ እየሰራ ነው። እሁድን በርካታ ገበያዎችንና እንዲሁም mass ስፖርትና እሁድ ገበያ በማለት ሰው በእሁድ ቀን ወደ ቤተ ክርስቲያን እንዳይሄድ እንዲሁም ጉባኤያትን እንዳይከታተልና አርፎ እንዳይውል የታመሙትን የታሰሩትን እንዳይጠይቅ ሰውን busy የማድረጊያ በሂደትም እሁድ ቅዳሜን የመሻር መንገድ እየሄዱበት ያሉት የመንግስት ሂደት ነው። ይህንም በመረጃችን አካተነዋል። እጅግ መተቸት ያለበት ጉዳይ ነው። ሌላው የኢትዮጵያ ሃይማኖት ተቋማት ጉባኤ እንግዲህ በሰሞኑን በእስልምና ወንድሞቻችን ራሳችን ምርጫ አካሂደዋል። በዚህ ዙሪያ የሰጠው መግለጫ አለ እና አጠቃላይ ያለውና እየተሄደበት ያለው ሁኔታ በተመለከተም የተወሰነኛ የሚመለከተውን part ብቻ እንዲሁ በወፍ በረር እንመለከታለን። በመጨረሻም በሚያልፈውና በሚጠፋው ሀብት የማያልፈውና የማይጠፋውን በረከት የምታገኙበትን ተግባር ፈጽሙ ብለው ብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ መልእክት አስተላልፈዋል። የእሳቸውን መልእክትም እንዲሁ እንመለከተዋለን። እንግዲህ ለዛሬ ያዘጋጀሁላችሁ እነዚህም መልእክቶች ነው። ባጭር ባጭሩ ነው የምንመለከታቸው። ወደ መጀመሪያው መልእክት እንለፍና ከመጀመሪያው እንጀምር። እንዲህ ይላል። በአማን ሆይ ከመሲሁ በፊት በመምህር ማዕበል ፈጠነ። እንግዲህ በአማን ነጸረ ማን ነው ለመሆኑ? በአማን ነጸረ የሚባል ጸሐፊ አለ። በቤተ ክርስቲያናችን እጅግ በፌስቡክም በማህበራዊ ሚዲያና መጻሕፍትንም በመጻፍ እጅግ የሚታወቅ ሰው ነው። ይሄ ሰው በአማን ነጸረ ይባላል። በአማን ነጸረ ማን ነው ለመሆኑ? ስለሱ ነው ማዕበል ፈጠነ የጻፈው። እንዲህ ይላል። ፍለጋ ከጀመርኩ ቆየው። ከዚች ፍልውሃ ጫፍ ሆኖ አሜሪካ ድረስ በስውር በሮ ፕሮፌሰር ጌታቸው ኃይሌ ጋር ጦር ተማዟል። ጋሻ ለጋሻ ተናግዷል። እሱ በስውር ፕሮፌሰር በገሃድ ገጥመው ለይቶላቸዋል። ለእኛ ግን አሁንም ስውር ነው። አብሮን በልቷል፣ አብሮን ጠጥቷል፣ ግን ስውር ነው። ያ ስውሩ ጸሐፊ ባማን ነጸረ ይባላል። ባማን ነጸረ ማለት የብዕር ስም ነው። እኔ በግሌ ጠርጤዎስ እያልኩ ጠራዋለሁ። ጠርጤዎስ የቅዱስ ጳውሎስ የብዕር ስም ነው ይባላል። ራሱን የቻለ ሌላ ሊቅ ነው የሚሉም አሉ። በድሮ ጊዜ ጠርጤዎስ ስውር ጸሐፊ ነበረ። ስም የለሽ ስመጥር ጸሐፊ ነበር ጠርጤዎስ። ባማን ነጸረም እንደ ጠርጤዎስ ስም የለሽ ስመጥር ጸሐፊ ነው። ባማን ሲባል በስሙ ውስጥ አንድ ስውር ሊቅ አለ። ይህ ሊቅ በብዕር ሲገለጽ ባማን ነጸረ ይባላል። ስጋ ለብሶ አይቼው አላውቅም፣ ድምፁን ግን ሰምቼዋለሁ። የመላከ ብርሃን አድማሱ ጀንበሬን መጽሐፍት ዳሰሳ ከሰሩ አይናማ የሥነ ጽሑፍ ምሁራን ቀዳሚው ነው። ሳስበው አሰረ ዲቁናውን የጠበቀ የእግዜር ሰው ሆኖ ይሳልብኛል። እንደ ዘመኑ ዲያቆናት ፌስቡክ ላይ ተኩሎ ተቀብቶ በልጃገረዶች ታጅቦ ደምቆ ብቅ ብሎ አያውቅም። በፌስቡክ መኮፈስን ወዲያ ብሎ በህቡዕ ይፈላሰፋል። በዚያ ላይ እጅግ እጅግ የምርምር ሰው ነው። ከፕሮፌሰር ጌታቸው ኃይሌ ጋር ዱላ ገጥሞ ነበር። ብዕሩ ወልታ ጽድቅ ሆኖታልኝ።
ቀጥሎም ጽንዓ ተዋህዶ ሲል መላከ ብርሃን አድማሱ ጀንበሬን ጥሶ ጠርምሶ የሃይማኖት ምዕላዶችን በእውቀት በጣጥሶ በአዲስ ዓይን የሚነበብ አገራዊ ታሪክና ዶግማ በስምና በወርቅ ሀብል ገልጿል። ለጥቆም ተሐስሶ በሚል ግሩም መጽሐፍም ተከስቷል። በፌስቡክ ሲመጣ ደግሞ ዘወትር አዲስ ነው። በዚህ ሰሞን የከተማው መናኝ በሚል ርዕስ ስለ እውቁ የጥበብ ሰው ስለ ኤልያስ መልካ የሕይወቱ ውጣ ውረድ የተጻፈውን መጽሐፍ አንብቦ የራሱን ምልከታ አስፍሮ ተመለከቱ። ይህ ደግሞ ሌላ አይን ነው። በአማን ነጸረ እልም ያለ መናጢ ደብተራ ቢሆንም ብዕር ሲያነሳ ግን አመሌ አመሌ ማለት አያውቅም። በሌላ መንገድ ሃይማኖተ ግብዝ አይደለም ለማለት ነው። ያመነበትን ያነባል። ሂስ ካለው በቅዱሳት መጻሕፍት ብቻ አይወሰንም። እናም ይህ ሰው ሀያሲና ደራሲ ነው፣ ግን ስሙ እንጂ አካሉ የለም። በአማን ሆይ ከመሲሁ በፊት ትመጣለህ ብለን ተስፋ እናደርጋለን ይላል መምህራችን ማዕበል ፈጠነ ነው ይህን ጽሁፍ የጻፈው። እጅግ የሚገርም ጽሁፍ ነው። በነገራችን ላይ ስለ ባማን ነጸረ ማታውቁ ሰዎች ካላችሁ ማን እንደሆነ አይታወቅም። ባማን ነጸረ ማን እንደሆነ ሰውየው አይታወቅም። እንደተባለው የብዕር ስሙ ነው ባማን ነጸረ። በአካል ስሙ ማን እንደሆነ ማንም አያውቅም። በብዕር ስሙ ግን ባማን ነጸረ ይባላል። መጽሐፍ ይጽፋል፣ ፌስቡክ ላይ ይጽፋል። ሰውየው ግን በአካል እከሌ ነው ተብሎ ግን አይታወቅም። ስሙን ቀይሮ ነው እየጻፈ ያለው ባማን ነጸረ። ግን ማነው ቢባል እከሌ ነው የሚል ሰው እስካሁን አልተገኘምም፣ አልታወቀም ነው ባማን ነጸረ። ለዛም ነው መምህር ማዕበል ፈጠነ ማለት እጅግ በጣም የሚጽፉ ናቸው። ባለፈው ነግሬያችኋለሁ። ከርታታ ኮከቦች ብለው ጽፈው፣ ሀሽማል ብለው ጽፈው እጅግ የሚገርም ግሩም መጽሐፍ የጻፉ ናቸው። እኔ ሁለቱንም አንብቤላቸዋለሁ። እንድታነቡም ባለፈው የጋበዝኳችሁ ይመስለኛል። እጅግ ረቂቅ ነው በእርግጥ ስታነቡትና እሳቸው ናቸው ስለዚህ ሰው ማወቅ ናፈቀኝ የሚሉትኝ። ለመሆኑ ይህ ሰው የት ነው ያለው? ባውቀው ደስ ይለኛል ነው የሚሉትኝ። እንግዲህ ይህ ሰው እንዲገለጥ እንዳሉት ብናውቀው ደስ ይለና ማን ነው ብለን ብናመሰግነውም ነው። ወደ ቀጣዩ መረጃ ደግሞ ልለፍ። ወደ ሁለተኛው መረጃ ስንሄድ እንግዲህ የነ እከን ሰርግ ይመለከታል። በፈረንሳይ ቅዱስ ሚካኤል ተወልዶ እንግዲህ ትናንት በዕለተ ቅዱስ ሚካኤል በቤተ መቅደሱ ስርዓተ ጋብቻውን የፈጸመው የሚካኤል ልጅ አርቲስት ንብረት ገላው ወይም እከን ነው። እንግዲህ እንኳን ደስ አለህ እየተባለ ብዙ ሰው ብዙ መግለጫ አስፍሮለታል። ለዚህ ሰው እከ እጅግ በጣም የሚወደድ ሰው ነው። ቤተክርስቲያን ላይ በጣም በርካታ ነገር እያገለገለ ያለ ሰው ነው። ባለችው አቅም ያለውን ታዋቂነትም ያለውን እውቀትም ተጠቅሞ ቤተክርስቲያን እጅግ እያገለገለ ያለ ወንድማችን ነው። እኛም እንደ እውነቱ መልካም ጋብቻ ብለነዋል። የቤተ ክርስቲያን ልጅ የሆነው እኮ በቤተ ክርስቲያን ስርዓት ነው ጋብቻውን የፈጸመው። ይሄም ለሌሎቹም እጅግ ትልቅ ስራ ነው። በእውነት ትዳራቸው የአብርሃምና የሳራ ይሁንላቸው። ቤተ ክርስቲያን ልጆቿን አክብራ ሞሽራለች። የቤተ ክርስቲያን ልጅ መሆን መታደል ነው። በእውነት ቀሪ ዘመናቸውን እግዚአብሔር ይባርክላቸው። ቤተ ክርስቲያንን በአቅምና በችሎታቸው የምታግዙ ያደርጋችሁ። በድጋሚ እንኳን ደስ ያላችሁ ብለናል። እንግዲህ በተቻላቸው መጠን ከድሃዎችን የነብጤዎችንም ያበላል። ትናንትም ይህን አቅማቸውን አድርገዋልና እጅግ ሊመሰገኑ ይገባቸዋል። ለዚህም ትልቅ ደስታ ነው። በእውነት በድጋሚ እንኳን ደስ ያላችሁ፣ መልካም ጋብቻ ይሁንላችሁ ብለናቸዋል። እዚሁ ጋር ተያይዞ ከጋብቻ ጋር ሳንወጣ ሌላው ወንድማችን ፍጹም አብርሃም ይባላል። እንግዲህ በሚወደው ታላቁ መልአክ በቅዱስ ሚካኤል መታሰቢያ ዕለት እሱም ስርዓተ ቁርባን ቅዱስ ጋብቻውን ፈጽሟል። እንግዲህ ፍጹም ማለት ትሁት፣ ታታሪ፣ ታዛዥና ቅን ከሆኑት የቤተ ክርስቲያን ልጆች የሚመደብ እንዲሁም ሀገሩንና ቤተ ክርስቲያንን የሚወድና የሚያከብር ወንድማችን ነው። ሙሽራውና ሙሽሪት በሰርጋቸው ዕለትም በሰሊሆም የአእምሮ ህሙማን መርጃ ማዕከል በመገኘት የምሳ ግብዣ አድርገዋል። በእውነት በሰሊሆም ያሉትንን እዛ የተሰባሰቡትንን ወስደው ምሳ ጋብዘዋል። አሁን አሁን ይሄ ደስ የሚል ነገር ነው። ባለፈው እነ መምህር ሄኖክ ኃይሌም ያደረጉት ይሄን ነው። አሁን እየተለመደ የመጣው እንዲህ አይነት ነገር በእውነት በጣም መለመድ አለበት። እግዚአብሔር ይስጥልን ነው የምንለው። ሁሉንም በጣም ትልቅ ነገር ነው። እንግዲህ ፍጹሜና ባለቤቱንም እግዚአብሔር ፍጻሜያቸውን ያሳምርላቸው፣ ትዳራቸውን ይባርክላቸው ብለናል። ሂዶ የነብጤዎችን ማሳየት እንዲሁ ለሀብታም ማብላት ሳይሆን ለሀብታም ዛሬ ብናበላው ነገ ይመልሳል ብለን ነው። የነብጤዎችን ግን ብናበላ በእውነት ለጽድቅ ይሆንልናል፣ እግዚአብሔር ይመዘግብልናል። እነሱ ስለማይመልሱ ነገ ስለማይጠሩን ማለት ነው። ስለዚህ ነገር ጥሩ ነው የተጀመረው፣ ተጠናክሮ መቀጠል አለበት። እዚሁ ጋርም አሁን በትዳር ሳንወጣ እነ መምህር ምረታብ እነ በኩረ ሰባኪያን ምረታብ አሰፋ የእነሱ ሽምግልና ከአዲስ አበባ ወደ ባህር ዳር ሂደዋል። እንግዲህ አዲስ አበባ ላይ ለነከ ባለፈው ሽምግልናውን አድርገዋል። ይኸው ዛሬ ፍሬ አፍርቶ ሰርጉን አይተናል። አሁን ደግሞ ወደ ባህር ዳር ለሽምግልና ሂደዋል። ትናንት ወዲያ የግሩምን ሽምግልና በግሩም ሁኔታ ተጠናቋል ብሏል መምህራችን። እንግዲህ የሄዱትኝ እንግዲህ የወጣት ህብረት ምክትል ሰብሳቢ የኢንጂነር ግሩም የሽምግልና ስነ ስርዓት ወደ ባህር ዳር ለማድረግ ነው የሄዱትኝ።
እንግዲህ ትዳር ትልቅ ተቋም ነው። ይህ ተቋም ሲመሰረት ደግሞ አባቶች ተገኝተው በመስቀላቸው የመሰረት ድንጋይ ያስቀምጣሉ። እንግዲህ ሥላሴ የመሰረተውን ሊመሰርቱ መገኘት እግዚአብሔርን የምንመስልበት የቅድስና ስራ እንጂ ከክብር ማነስ አይደለም ብሏል መምህራችን ምሕረተአብ። እንግዲህ በጣም በብፁዕ አቡነ መቃርዮስ እና በአሰልጣኝ ሰውነት ቢሻው፣ እንግዲህ አሰልጣኝ ሰውነት ቢሻው በጣም ታዋቂ ሰው ነው። ብፁዕ አባታችን ብፁዕ አቡነ መቃርዮስም አሉ፣ ቡራኬያቸው ይድረሰን። በዛ የተመራ ቡድን እንግዲህ ከአዲስ አበባ ወደ ውቢቷ ባህር ዳር ሂዷል። የኢንጂነር ግሩም የሽምግልና ቡድን ነው። እንግዲህ እሁድ ማለዳ ሐምሌ 10 2014 ዓመተ ምህረት ያሰበውን አሳክቶ ጉዞውን በድል አጠናቋልም ብሏል መምህራችን። ኢንጂነር ግሩም እንግዲህ ሕይወቱን ለቤተ ክርስቲያን የሰጠ የመልካም ወጣት ምሳሌ ነው። ግሩምን ውለድ ክበድ ብለውታል። ብዛ ከፍ በል ዘሩንም እንግዲህ ዝርዝሩን መልሼ ጽፋለሁ ብሏል መምህራችን ምሕረተአብ። በጣም ደስ የሚል ሽምግልና ነበር። እነሱም ተፈቅዶላቸው ሁሉ ነገር ተሳክተው ተመልሰዋል። እግዚአብሔር ይመስገን ነው የምንለው። እነሱም ደግሞ ነገ እንዲሁ ደግሞ እንደነከ ደግሞ ስርዓተ ጋብቻቸውን ፈጽመው ለማየት ያብቃን። ወደ ቀጣዩ መረጃ ልለፍ፣ ጥርጥር እያደረኩኝ። ዝክረ ቅዱስ ያሬድ በሐረር እየተካሄደ ነው። የማህበረ ቅዱሳን ሐረር ማዕከል በሐረር ከተማ ከሚገኙ የሰንበት ትምህርት ቤት አንድነትና መንፈሳዊ ማህበራት ጋር በመሆን ዝክረ ቅዱስ ያሬድ መርሃ ግብር አካሂዷል። የማህበረ ቅዱሳን ሐረር ማዕከል በሐረር ከተማ ከሚገኙ የሰንበት ትምህርት ቤት አንድነትና ከመንፈሳዊ ማህበራት ከማህበረ ማርያም፣ ማህበረ ዜና ማርቆስ እንዲሁም ቅዱሳን ሐዋርያት ጋር በጋራ በመሆን ነው ዝክረ ቅዱስ ያሬድ መርሃ ግብር እያካሄደ ያለው። በመድረኩ እንግዲህ እንዲህ አይነት የህብረት አገልግሎት ዘርፈ ብዙ ጠቀሜታ ያለው በመሆኑ በቀጣይ ማህበራትና ሰንበት ትምህርት ቤቶች በአንድነት ለቅዱስ ቤተ ክርስቲያን ሁለንተናዊ አገልግሎት አብረው ሊሰሩ እንደሚገባም ተገልጿል። መርሃ ግብሩ የቅዱስ ያሬድ ሕይወቱና ስራዎቹን የሚያሳይ የዳሰሳ ጥናትና ከማህበራት የተወጣጡ ዘማሪያን መዝሙርም ቀርቧል። የቅዱሳን ስዕላት አውደ ርዕይም በደብረ አሚን አቡነ ተክለ ሃይማኖት ሰንበት ትምህርት ቤት ተማሪዎች ተዘጋጅቶ ለእይታ በቅቷል ሲል ነው እንግዲህ የሐረር ማዕከል የላከው መረጃ የሚያሳየው። በጣም ጥሩ ነገር ነው። እንዲህ አይነት ነገሮች በሌላዎቹም ቦታ መጠናከር አለበት። አንደኛ ሰንበት ትምህርት ቤትና ማህበራቱን ያጠናክራል፣ ሁለተኛ ለብዙ ሰው ትምህርትና እውቀት ይሰጣል ነው። ወደ ቀጣዩ መረጃ ስናልፍ ወደ አዲስ አበባ ከተማ አስተዳደር ነው የምንመጣ። አዲስ አበባ ከተማ አስተዳደር እንግዲህ በተለይ ቅዳሜና እሁድን፣ ቅዳሜን already የስራ ቀን እያደረጉት ነው። በአንድም በሌላም ስራ እየሰሩበት ነው። እሁድ ደግሞ ቀርታቸው ነበር። እሁድን ደግሞ አሁን ደግሞ የገበያ እሁድ ገበያና እሁድ ደግሞ mass sport የሚሉት ነገር አመጥተዋል። የአዲስ አበባ ከተማ ከንቲባ ከ96 በላይ እሁድ ገበያ አዘጋጅተናልም ብለዋል። እንዲሁም እሁድ በተደጋጋሚ mass sport የሚሉት ዝላይ አምጥተው ህዝቡን እሁድ እንኳን ፈጣሪውን እንዳያመሰግን፣ ወንጌል እንዳይሰማ፣ በጣም የሚገርም እኮ ነው። እንደታመመም እንዳይጠይቅ፣ እስረኛ እንዳይጎበኝ እያስደረጉት ነው። ምን አለበትና ምን ቸገረን፣ ከመዋቅራዊ ጥቃት አላዳነንም። እውነት ለመናገር ሌሎች መዋቅር ዘርግተው በ system ከብዙ ነገር እያራቁን መሆኑን ገና ያልገባን ብዙዎች ነን። እሁድ ገበያና እሁድ mass sport ዝም ብሎ ለተመለከተው መልካም ነገር ይመስላል። ነገር ግን ከስርዓታዊና መዋቅራዊ strategical ጥቃቶች ውስጥ አንዱ መልካም በሚመስል ነገሮች ማለማመድ ነው። ስለዚህ ነገሮች ሁሉ በንቃትና በጥንቃቄ መመልከት ለነገ የማይባል የእያንዳንዳችን ግዴታ መሆን አለበት። ይህንን ሐመር ዘተዋሕዶ ማጋርቶናል። እንዲህ አይነት ነገር አዲስ አበባ ከተማ አስተዳደር በተለይ እየሄዱበት ያሉት ነገር እጅግ በጣም አደገኛና ከባድ ነው እውነት ለመናገር። ወደ ቀጣዩ መረጃ ልለፍ። የቀጣዩ መረጃ እንግዲህ የኢትዮጵያ ሃይማኖት ጉባኤ ነው። በጣም የሚል መረጃ ወጥቷል። እስኪ መጀመሪያ እሱ ያለውን እናንብብና ከዛ በኋላ ትችቱን እንሂድ። በኢትዮጵያ ሃይማኖት ተቋማት ጉባኤ የተሰጠ መግለጫ ብሎ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዛሬ ሐምሌ 11 2014 ዓ.ም. የኢትዮጵያ ሙስሊሞች ተቋማዊ ለውጥና አንድነት ሁለተኛ ዙር አገር አቀፍ ጉባኤ በማካሄድ የምክር ቤቱን የጠቅላላ ጉባኤና የስራ አስፈጻሚ አባላትን በመምረጥ የጠቅላይ ምክር ቤቱን አመራሮች በመሰየም የምርጫ ሂደት በሰላም በመጠናቀቁ ጉባኤያችን የተሰማውን ልባዊ ደስታ ለመግለጽ ይወዳል። የጠቅላይ ምክር ቤቱ ፕሬዝዳንት በመሆን ለተመረጡት ሼህ ሀጂ ኢብራሂምና ባልደረቦቻቸው በሙሉ መልካምና የተባረከ የአገልግሎት ዘመን እንዲሆንላቸው ጉባኤያችን ይመኛል። በተመሳሳይ ላለፉት ዓመታት የጠቅላይ ምክር ቤት ፕሬዝዳንት መሆን ያገለገሉት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ እና ባልደረባቸው ለሰጡት አመራር ጉባኤያችን በተለይ በልብ ምስጋናውን ይገልጻል ይላል። ህዝበ ሙስሊሙን በቀጣይ ከአዲሱ አመራር ጋር በመሆን መሪ ተቋሙን እንዲያጠናክር የኢትዮጵያ ሃይማኖት ተቋማት ጉባኤ እያሳሰበ ጉባኤያችን ጠቅላይ ምክር ቤቱ እንዲጠናከር አብሮ የሚሰራ መሆኑን እያሳወቀ የእንኳን ደስ ያላችሁ መልእክቱን ያስተላልፋል። ፈጣሪ ኢትዮጵያን ይባርክ ይላል። እንግዲህ ይህን መረጃ ነው ያጋሩትኝ። ይህን ተከትሎ ግን ብዙ ትችቶች እየመጡ ነው። ዛሬ በዚህ ጉዳይ ስጽፍ ነው የዋልኩት ይላል አንድ ወንድማችን። ምን አገባህ የሚሉኝ ጅሎች አሉ። ጅልነቴ ሲገባ ታውቀዋለህ። ሁሉም ጸጥ ብሎ የሚሆነውን እያየ ነው።
የምናወራው ስለ ሃይማኖት ብቻ አይደለም፣ ስለ ሀገርም ጭምር እንጂ። ይቺ ሀገር ነገ የአረብ ሀገር ሊግ አባል ለመሆን ዝግጅቷን መጨረሷን ከዚህ በላይ ማስረጃ የለም። አባል በመሆን ብቻ አይጠናቀቅም። የሚፈጠረውን የህልውና አደጋ ማየት ትችላለህ። የሚያናድደው ቤተክርስቲያን ወክለው የተቀመጡ እንደ ቀሲስ ታጋይ የመሰሉ የብልጽግና መጥፎ ካድሬ ተባባሪነት ለአክራሪው ኃይል ጉልበት መሆናቸው ነው። አዎ የሚያሳዝነው እሱ ነው። የማንጠብቃቸው በኦሮሚያ በደቡብና በምስራቅ ኢትዮጵያ ያሉ አገልጋዮች ተጠልፈው የብልጽግና ሞጋች ሆነዋል። እንግዲህ መዓቱን ፈጣሪ እያመጣው እንጂ ምናልባት ቢመጣ አያምጣው እንጂ ቢመጣ አልቅሰው እንኳን ጸጸቱም አይወጣላቸው ይሆናል። በሕይወትም የሚተርፍ አይኖርም። በቤተ ክርስቲያንም በሀገሪቱም ጥቁር መዝገብ ላይ ስማቸው ይሰፍራል። ውሃብይ ወይም ዛሬ መጅልሱን የተቆጣጠረው ኃይል ኢትዮጵያ ላይ ሊሰራ ያሰበው ጥፋት በአጭሩም በቪዲዮም አለላችሁ፣ እሱንም ፈልጋችሁ ማየት ትችላላችሁ ይላል። ወደ መረጃው ልመልሳችሁና እኔ ዝም ብዬ በአጭሩ ገለጻ ማደርግላችሁ ልጁ በቪዲዮ ሁሉ አስደግፎ ለቆታል። አሁን ወደ የኢትዮጵያን እስልምና ጉዳይ የተቆጣጠረው አካል ይህ አክራሪ የሚባለው አካል ነው። አሁን በፊት የነበሩ ደህናዎች ናቸው። አክራሪ የሚባለው አካል አሁን ተቀብሎ ይዞታል። እነዚህ አክራሪ የሚባሉ አካሎች ደግሞ ፍላጎታቸው ከኢትዮጵያ ውጭ የሆነ ነው። ኢትዮጵያን የአረብ ሊግ ማድረግ፣ ኢትዮጵያን ከተቻለ ሙሉ ለሙሉ ወደ እስልምና የመቀየር እንዲህ አይነት አቅጣጫ የያዙ አካላት ናቸው ወደ ስልጣኑ እየመጡ ያሉትና ምናልባት የሚያመጡት ለእኛ ብቻ አይደለም። በነገራችን ላይ እዛው ለሙስሊሙ ላሉት የማይራሩ ናቸው። እዛው መስጊድ ውስጥ ሌሎች ሙስሊሞች የሚደበድቡ፣ ሌሎችን የሚያስሩ፣ የሚያንገላቱ፣ የሚያዋርዱ ናቸውና እነዚህ አካላት ወደዚህ መምጣት ለወደፊቱ ለሀገሪቱም ትልቅ አደጋ ይዞ ይመጣል ነው። ለእምነቱም ትልቅ አደጋ ይዞ ይመጣል። እነዚህ አካላት ባለፈው ኦሮሚያ ውስጥ ያ ሁሉ ሰው ሲያልቅ ማይተነፍሱ ናቸው። ወደ አማራ ክልል የሆነች ነገር በአንድ ሰው ሞተ በተባለ ቁጥር የሚጮሁ አካላት ናቸው። ስለዚህ እነዚህ ሃይማኖት እንትን አይደሉም ነው፣ ሌላ ነው ተልኳቸው። ሃይማኖት ቢሆን ለሁሉም እኩል ነው፣ ማንም ለማንም አያዳላም። አይደለም በዛው እስልምና ውስጥ ያሉ ከሌላ ሃይማኖትም ውስጥ ቢሆን ሰው ያለ አግባብ ከሞተና ከተንገላታ ያን መተቸት ያስፈልጋል። ግን ይህን የሚያደርጉ አካላት አይደሉም ነው ባጭሩ። እጅግ አሳዛኝ ጊዜ ነው የመጣው። እንግዲህ ጸሎት እናድርግ ነው። እኔ ሌላ የምለው ነገር የለኝም። ጸሎት መደረግ አለበት። መንግስትም ይህን ጉዳይ ይደግፈዋል። የት ሊደርስ እንዳሰበ ግን በኋላ አብረን የምናየው ይሆናል። ወደ ቀጣዩ መረጃ ልለፍ። አጭር አጭር እያደረግኩ ልሂድ፣ ምክንያቱም ጊዜ እየሄደ ስለሆነ የመጨረሻው መረጃ ላይ ደርሻለሁኝ። ብፁዕ አቡነ ቀሌምንጦስ ያስተላለፉት መረጃ አለ። በሚያልፈውና በሚጠፋው ሀብት የማያልፈውና የማይጠፋውን በረከት የምታገኙበት ተግባር ፈጽሙ ብለዋል። ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ናቸው። በሚያልፈውና በሚጠፋው ሀብት የማያልፈውንና የማይጠፋውን በረከት የምታገኙበት ተግባር ፈጽሙ ሲሉ ብፁዕ አቡነ ቀሌምንጦስ መንበረ ፓትርያርክ የጠቅላይ ቤተ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ አሳስበዋል። ብፁዕነታቸው በረከተ ስብከታቸው በሀገረ ስብከታቸው በቀወት ወረዳ ራሳ ቀጠና ተገኝተው የአጸደ ሕፃናትና የገብረ አጥር ደብረ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያን የአጸደ ሕፃናትና የቤተክርስቲያኒቱ ግቢ ማስገኛ የመሰረት ድንጋይም አስቀምጠዋል። አባታዊ ቃለ በረከት ሲሆንም የእግዚአብሔርን መንግስት ለመውረስ መልካም ስራ ስሩ ብለውም ሌላም የማይሰረቀው ሰማያዊ መዝገብም ተመዝግቦ ይቀመጣል፣ ምድራዊ ነገር ግን ብል ይበላዋል፣ ሰውም ይሰርቀዋል ብለዋል። ሰሜን ሸዋ ሀገረ ስብከት ስራ አስኪያጅ ክቡር መጋቤ ሐዲስ ነቃ ጥበብ አባቡም እነሆ ገበሬ ሊዘራ ወጣ የሚለውን በማቴዎስ 13:3 ላይ የሚገኘውን ኃይል ቃል መነሻ በማድረግ ሰፊ ትምህርተ ወንጌል ሰጥተዋል። ክቡር ስራ አስኪያጁ በአውደ ስብከታቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ ከክብሩ የወረደውን የሰውን ልጅ በማንሳት ወደ ቀድሞ ክብሩ ለመመለስ ወደዚህ ዓለም መጥቶ ዓይነ ስውራንን እያበራ ለምጻሙን እያነጻ ጎባጣውን እያቀና በመዋዕለ ሥጋዌው የተናገረው ያስተማረው ሕያውና ዘላለማዊ ቃል ነውም ብሏል። ገበሬ ሊዘራ ወጣ፣ ዘሩም የተበጠረ የተንጠረጠረ የታጠበና እንክርዳድ የሌለበት ንጹሕ ዘር ነበረ። ገበሬው ዘሩን ሲበትን መንገድ ላይ የወደቀ ዘር ነበር። ዘሩ ገና ሳር ሳይበቅል የሰማይ አዕዋፍትም ለቅመውት ሳይበቅል እንደቀረና ሁለተኛው ደግሞ ብዙ አፈር በሌለበት በጭንጫ ላይ ወደቀ። ዘሩ የወደቀው ዘር ለጊዜው ተውለብልቦ በቀለ፣ ነገር ግን የበቃ ስር ስላልነበረው ጠውልጎ ደረቀ። ሶስተኛው በእሾህ ላይ ወደቀ። ይሄም ዘር ለጊዜው በቀለ፣ ቅጠሉም ተስፋፋ። ትንሽ ቆይቶ እሾሁ አጣበቀው፣ ፍሬም እንዳያፈራ አድርቆ እንዳስቀረው አስተምረዋል። አራተኛው በመልካም መሬት ላይ የወደቀ ዘር እንደነበረ ይሄም በመልካም መሬት ላይ የወደቀ በመልካም ዘር ያማረ ፍሬ ያፈራ። ይህንንም ለገበሬው ፍሬ ሊሰጥ እንደቻለ ወንጌላዊ ቅዱስ ማቴዎስ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን ጽፎልናል ሲልም ተናግረዋል።
የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀለሜንጦስ የሰው ልጅ ስሜታዊ በመሆኑ በስሜታዊነት ወይም በችኩልነት ወንጀል እንዳይፈጽም ሽማግሌዎች በየአካባቢው ቤተሰብ እንዳይፈታ፣ አካባቢ እንዳይታወክ ከስሜታዊነት በጸዳ መልኩ የተጣላን ማስታረቅ እንዳለባቸውም ገልጸዋል። መቸኮል ለሕይወት አይጠቅምም። ትዕግስተኛ ሆናችሁ እግዚአብሔርን ደጅ ከጠናችሁ ሕይወታችሁ ይባረክላችኋል በማለት ለተሰበሰቡ ምዕመናንና የሰንበት ትምህርት ቤት ታዳጊ ዘማሪያን አባታዊ ቃለ ምዕዳንና ጸሎተ ቡራኬም ሰጥተዋቸዋል። እንግዲህ አባታችን ቡራኬያቸው ይድረሰን። ያዘጋጀሁላችሁ መረጃ ይህን ይመስል ነበር። ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። ስለምትከታተሉኝ አመሰግናለሁ። ሰላም ሁኑ። ነገ በአዳዲስ መረጃዎች እንገናኛለን። ወዳችኋለሁ።